የዛፉና የእጽዋት ፉክክር። በአንድ በሚያምር ዛፍ ስር የተለያዩ አትክልቶች ይኖሩ ነበር። ዛፉም አትክልቶቹም ሲታዩ በጣም ያምሩ ነበር። ቀለማቸው አረንጓዴ በመሆናቸው በአጠገባቸው ለሚያልፍ ሁሉ ጥሩ ስሜት ይሰጡ ነበር። በተለይ ባለ አትክልት ቦታው ባለቤት ሁሌ የሚደሰትባቸውና ይኮራባቸው ነበር። ግን ሲታዩ እንዲህ የሚያምሩ ቢሆኑም እርስ በእርስ ግን የሚስማሙ አልነበሩም። አትክልቶች የዛፉን ጥላ አይወዱትም። ምክንያታቸው ደግሞ የሚያስፈልጋቸውን የፀሐይ ብርሃን እንዳያገኙ ስለሚጋርድባቸው ነው። ዛፉም ቢሆን በእነሱ በአትክልቶቹ ቅሬታ አለው። እሱ ሊያገኝ የሚገባውን ውሃ ስለሚወስዱበት ነው። ውሃውን እራሳቸው ጥጥት እያደረጉበት እርሱን ያስጠሙታል። ይህ አለመስማማታቸው እያደገ መጥቶ ጭራሽ አትክልቶቹ ወደ ዛፉ የሚሄደውን ውሃ አገዱበት። በዚህም ዛፉ እየተጠማ እየደረቀ መጣ። ዛፉም ኃይለኛ ፀሐይ ሲመጣ አትክልቶቹን ጥላ መሆኑን ሲያቆም አትክልቶቹ በፀሐይ ቅጥል ጥውልግ ማለት ጀመሩ። እርስ በእርስ እንዲህ እየተፎካከሩ ራሳቸውን እያደረቁ እያጠወለጉ መጡ። እንደዚያ የሚያምሩ አትክልቶች፣ እንደዚያ ለእይታ የሚማርኩም ዛፍ ጠውልገው ታዩ። እርስ በእርስ ሲፎካከሩ ሰላማቸውን፣ ጤናቸውን፣ ውበታቸውን አጡ። የአትክልት ቦታውን ባለቤት ካለምንም ምክንያት እንዲህ ሲሆን ሲያይ ባለ አትክልተኛው ግራ ተጋባ። ከዚያም ሁሉንም ነቃቅዬ እጥላቸዋለሁ ብሎ አሰበና ውሃ ማጠጣቱንና እንዲሁም መንከባከቡን እርግፍ አድርጎ ተወው። በዚህ ጊዜ ነበር ሁሉም ጥፋታቸው የገባቸው። የውሃ ጥም ምን እንደሆነ የተረዱት አሁን ገና ነበር። በገዛ ራሳቸው ሕይወታቸውን እያጡ መሆኑን የተረዱት ገና አሁን ነው። ከዚህ በኋላ ምንም ቢያደርጉ ተቆርጠው ሊጣሉ ስለሆነ ተስፋ መቁረጥ ውስጥ ገቡ። ከአትክልቶቹ አንዱ የሆነው ዝኩኒ ግን ተስፋ ከመቁረጥ ይልቅ መፍትሄ ማሰብ እንዳለበት ተረድቷል። ምን ማድረግ እንደሚገባው ሲረዳ ወደ መፍትሄው ሄደ። በውስጡ የቀረውን ውሃ በመጠቀም የፀሐይዋን ኃይል ችሎ ማደግ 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 ጀመረ። ተስፋ ሳይቆርጥ ራሱን በራሱ ማሳደግ ቻለ። ከዚያም ለሁሉም አትክልቶችና ለዛፉ ውሃ ማጠጣት ቻለ። ይህ ባለተስፋ ዝኩኒ ያ ጥውልግ ያለን አትክልት ስፍራ አረንጓዴ ማድረግ ቻለ። ያ ቅርንጫፉ ላይ ያሉት ቅጠሎች ሁሉ የደረቁበት ዛፍ አዳዲስ ቅጠሎችን ማብቀል ጀመረ። አሁን አትክልቶቹና ዛፎቹ አንድ ላይ መሆን እንዲህ መጣላት፣ መፎካከር ትክክል እንዳልሆነም ገባቸው። የእርስ በእርስ ቅንጅታቸው፣ መረዳዳታቸው በሕይወት እንደሚያቆያቸው ተረድተዋል። የሚቻላቸውን አድርገው እርስ በእርስ እየተረዳዱና እየተደጋገፉ መኖር እንዳለባቸውም ተስማሙ። ባለ አትክልቱ ሊቆርጣቸው ሲመጣ ያየውን አላመነም። የጠወለጉት መልሰው አብበው፣ የደረቁት በአዳዲስ ቅጠል ተተክተው ሲመለከት በጣም ተገረመ። በጣምም ደስ አለው። ከዚያን ቀን በኋላ እርሱም በየቀኑ ውሃ እያጠጣቸው የተለያዩ ማሳደጊያና ማበልጸጊያ ማዳበሪያዎችን እያደረገላቸው ተንከባከባቸው። ከቀድሞ በላይ ከምን ጊዜውም በላይ አትክልቶቹና ዛፎቹ በጣም አማረባቸው። በጣም ደስ ይሉም ነበር።